بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى، فالالتجاء لواحد فلا ملك يلاذ به ولا من أرسلا، ما لي سوى رب السماوات العلى فهو المرجى في الشدائد والبلى. الحمد لله። እንግዲህ አልሐምዱሊላህ አላህ ስብሓነሁ ወተዓላ ወደ ረመዳን ደጃፍ አቃርቦናል። አላህ ስብሓነሁ ወተዓላ ደርሰው ከሚጾሙት ያደርገን፣ ደርሰው ከሚጾሙት ያደርገን። ያ ረብ ያ አላህ ያ ሐዩ ያ ቀዩም። እናም ኢንሻአላህ እየገባችሁ ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይወፍቀንና አላህ ስብሓነሁ ወተዓላ በኸይር ያድርሰንና። እሺ እንግዲህ share አድርጉ እንድንጀምር ማለት ነው። Share እያደረጋችሁ እንድንጀምር እንጀምራለን ኢንሻአላህ። ብዙም አናረዝምም። በዚች አጭር ደቂቃዎች ውስጥ ለእናንተም የጥያቄ እድል ይሰጣችኋል። እንደገና ደግሞ አጭር ማስታወሻ እናደርጋለን። ከዛ በኋላ በቀጥታ ወደ ፕሮግራማችን ማጠቃለያ ማገባደያ እንሄዳለን። ከጥያቄዎቻችሁ በኋላ ረጅም ስላልሆነ ቶሎ ቶሎ ገባ በሉ። ቶሎ ቶሎ ተዘጋጅታችሁ ጥያቄዎቻችሁን አዘጋጅታችሁ ብቅ ብቅ እንድትሉ እፈልጋለሁ። ጀዛኩሙላሁ ኸይረን። እሺ እንግዲህ አልሐምዱሊላህ ረብል ዓለሚን ረመዳን በጣም ተቃርቧል። ረመዳን አላህ ካለ ኢንሻአላህ ከነገ ወዲያ ይጀመራል ማለት ነው ቢኢዝኒላሂ ጀለ ወዓላ። ፕሮግራሞቻችን በረመዳን ውስጥ የተለያዩ ፕሮግራሞች ይኖሩናል። ኢስላም ይኸውላችሁ እንደቀጠለ ይሆናል። እንደገና ደግሞ የጥያቄና መልስ ፕሮግራሞች ይኖሩናል። በየቀኑ ኢንሻአላህ የተለያዩ ፕሮግራሞች ኢንሻአላህ ይኖሩናል። ጥያቄና መልስ በየቀኑ ኢንሻአላህ አላህ ገር ያርግልን። በዋትሳፕ እና እንደገና ደግሞ በፌስቡክ በቀጥታ ፕሮግራም ማለት ነው። ኢንሻአላህ አብዛኛው ትኩረታችን የሚሆነው ከረመዳን ይሆናል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቀን፣ አላህ ሱብሓነሁ ወተዓላ ገር ያድርግልን ማለት ነው። አጥኒ ሰማ ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ይወፍቀን። ጠብዓን ጥያቄዎቻችሁ የሚሆኑት ከረመዳን ብቻ ነው። የጥያቄ የምናስተናግደው የረመዳን አህካሞችንና እንደገና ደግሞ አላህ ኢንሻአላህ ይወፍቀን ሰላት እና የመሰሉት በረመዳን ኢንሻአላህ ረመዳን እስከሚገባደድ ድረስ ኢንሻአላህ ጠላቅ፣ ኒካህ መሰል ነገሮችን እንደማናስተናግድ ከዚህ በፊትም አሳስበናችኋል። አሁንም እንደዛው ልናሳስባችሁ እንወዳለን። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይጠብቀን። እንግዲህ እኔ እየተናገርኩ ለሚመጡ ጥያቄዎች መልስ እመልሳለሁ ማለት ነው። ጥያቄ መጠየቅ መጀመር ትችላላችሁ ኢንሻአላህ። እዚህ ጋር የማሳስበው ነገር የመጀመሪያው ማሳሰቢያ ምንድን ነው? የምንተዋወስበት ነገር ረመዳን አልገባም። ረመዳን ጊዜዎች፣ ቀናቶች ይቀሩታል። ሆኖም ግን የእንኳን አደረሳችሁ መልእክቶች በጣም እየበዙ እናያቸዋለን እና ይሄ ነገር ትክክል አይደለም ማለት ነው። አላህ ስብሓነሁ ወተዓላ ብሎ ረመዳን የሚገባው ነገ ምሽት ከሆነ ከነገ ምሽት ጀምሮ ኢንሻአላህ እንኳን አደረሳችሁ መልእክቶቻችንን ልናስተላለፍ ለወንድም እህቶቻችን፣ ለዘመዶቻችን፣ ለወዳጆቻችን ማስተላለፍ ከዛን ሰዓት ጀምሮ ይቻላል ማለት ነው። ከዛም በፊት ግን አይሆንም። ስለዚህ ብዙዎቹ አይ busy እኮ ሳትሆኑ እንትን ለማለት ነው ይላሉ። አይደለም፣ ኢንሻአላህ እንኳን አደረሳችሁ መልእክት በጊዜው ሲሆን በጣም ተገቢ ይሆናል፣ ትክክለኛም ይሆናል ማለት ነው። እንኳን አደረሳችሁ የምንባባለው ጊዜው ሲደርስ ነው ማለት ነው። ኢንሻአላህ ከነገ ምሽት ጀምሮ፣ ነገ ፀሐይ ከጠለቀች በኋላ ጀምሮ ኢንሻአላሁ ተዓላ። እሺ እንግዲህ ሌላው ደግሞ ረመዳንን የምናሳልፈው በተቻለ መጠን በኢባዳ መሆን አለበት። ሰለፎች እንደሚታወቀው ከዚህ በፊት በተለያዩ ትምህርቶች እንደተመለከትነው ጊዜያቸውን ሲያሳልፉ የነበረው በኢባዳ ነው። በተለይ ደግሞ ቁርአንን በመቅራት በጣም አብዝተው ቁርአንን እየቀሩ ነው የሚያሳልፉትና ቁርአን ላይ ትኩረት መስጠት አለብን። በተለይ በተለይ ሴት እህቶቻችን ጊዜያችሁ አዎ በቤት ውስጥ ስራ በብዛት ይባክንባችኋል። እናም ይባክንባችኋል። ይሄም አጅር አላችሁ ኢንሻአላህ። ነገር ግን ለቁርአንም ጊዜ ስጡት። ፌስቡክን ያገኘነው ነገር በመጎርጎር ማለፍ የለበትም። እንደዚህ አይነት ደርስ ካገኘን እንሰማለን። ከዚህ ውጪ log out እንልና ቁርአን እንቀራለን በተቻለን። ለምን እኔ የማውቀው ሶስት ሱራ ከሆነ ሶስቷን እየደጋገም ሰው 1000 ጊዜ ነው ምናምን እየደጋገምኩ መቅራት አለብኝ። ቁርአን የወረደው በረመዳን ወር ውስጥ በመሆኑ ረመዳን የቁርአን ወር ነውና በተቻለ መጠን ጊዜያችን መሆን የሚያልፈው በቁርአን ነው ማለት ነውና አላህ Subhanahu Wa Ta'ala እንደዛ የሚያደርጉ አላህ ያድርገን። ሌላው ኢንሻአላህ እንዳልኩት ከምታውቁት ወይ ደግሞ ከታወቀው መጽሐፋችሁ ማለትም ከዚህ መጽሐፍ ደርሳችን እንደቀጠለ ይሆናል ኢንሻአላህ። ከዚህ መጽሐፋችሁ ደርሳችን የቀጠለ ይሆናል። በረመዳንም ኢንሻአላህ ደርሳችን የሚቀጥል ይሆናል። Warri baga nagaan dhuftannaan jettan isinis baga nagaan nu eeydanii rabbiin nagaan walitti baga nu deebise. Oromootiin illee ni dubbadha inshallah. Sagantaa kana boodaanis afaan Oromiffaa qofaan Ustaad Jamaalii waliin live isinii seennee akka kanarraa baheen Oromiffaan guutuun irra isinii deebine. Kun amma yeroon warra afaan Amaariffaati jechuudha. Rabbi isin haa waffaqu. Sagantaan kenna ammaaf guddinni afaan gaafii kan Oromiffaan gaafatan Oromiffaan isinii deebisa jechuudha. እናም ኢንሻአላህ ይሄንን ይመስላል ኪታባችንን ኢንሻአላህ ያላገኛችሁ ኪታቡ ያልደረሳችሁ በያላችሁበት ከተማ አነጋግሩን፣ በውስጥ መስመር አነጋግሩን። ኢንሻአላህ ባላችሁበት በሳውዲ ከተሞች ውስጥ በአብዛኞቹ ማለት በጅዳ፣ በመካ፣ በጣኢፍ፣ በሪያድ፣ በመዲና ይደርሳችኋል። እሺ ዛህራ ሰኢድ የወር አበባ ጥረት ስትታጠብ ፈጅር አዛን ቢወጣ ከዛ በኋላ ብትታጠብ ጾም እንዴት ይሆናል? እሺ ጠርታ ማለት ነው። ከወር አበባ የጠራችው አንድ ሴት ከፈጅር በፊት ከሆነ፣ ፈጅር አዛን ከማለቱ በፊት ከሆነ ከዛ በኋላ ብትታጠብም ችግር የለውም። ነገር ግን ጾሟን ትይዛለች። ከፈጅር በፊት ፈጅር አዛን ከማለቱ በፊት ጾሟን ትነይትና ከፈጅር በኋላ አዛን ካለ በኋላ በ20 ደቂቃ ይሁን በ30 ደቂቃ ይሁን ብትታጠብና ብትጾም ትክክል ነው። ጾሟ ምንም ችግር የለበትም። ዛህራ ሰኢድ አላህ Subhanahu Wa Ta'ala ይባርክሽ። እሺ ይቻላል። ሙና አለማየሁ ስለ ተራዊህ መጠየቅ ይቻላል። ኡስታዝ Xaa'ifiin warri barbaaddanis keessa masarara keessaatiin nu dubbisaadha. Warra Xaa'ifiin jirtan akka isin gahu obboleettiileen teenna kan dubartii asirra jirtan isin gaha, kara dhiiraatti isinis karaan isinii godhama inshaallah isin gaha warra Xaa'ifiin jirtan. Hayyee እንግዲህ ጥያቄው የተጠየቀው አንዲት ሴት ከፈጅር በፊት ብትጠራ ከወር አበባ ነገር ግን የታጠበችው ነይታ ከፈጅር በፊት ነይታ ከዛ በኋላ የታጠበችው ደግሞ ከፈጅር በኋላ ቢሆን እንዴት ይሆናል ነው የሚለው። የሚሆነውም ኢንሻአላህ ከፈጅር በኋላ ብትታጠብ ምንም ችግር የለውም። ጾሟ ትክክል ነው። ጾሟ ትክክል ነው ማለት ነው። አላህ Subhanahu Wa Ta'ala ሁላችሁንም ይቀበላችሁ። ዛህራ ሰኢድ በጣም እናመሰግናለን። ምርጥ ጥያቄ ነው። ብዙ ጊዜ እህቶቻችን የሚዘናጉት በመሆኑ በዚህ አይነት ሁኔታ ተመልሷል። ነገር ግን ለምሳሌ አንዲት ሴት እየጾመች ያለች አዛን መግሪብ ጾመኛ ሆና ውላ የወር አበባ የለባትም፣ ከመግሪብ በፊት በ5 ደቂቃ ወይ በ2 ደቂቃ የወር አበባ ቢመጣባት ጾሟ ይፈርሳል። ያንን ቀን ቀዳዋን መክፈል አለባት። የዛ ቀን ጾም ስለፈረሰ። ለምሳሌ አንድ ሰው እየሰገደ እያለ ሰላት እየሰገደ እያለ አተሕያት ላይ ደርሶ ሰላት አልኢብራሂሚንያ ለምሳሌ ተሕያት እየቀራ እያለ ሳያሰላምት በፊት ውዱኡ ቢፈርስ ያ ሰላቱ ሙሉ ለሙሉ ፉርሽ ይሆናል ማለት ነው። ያን ሰላት ውዱእ አድርጎ ደግሞ መስገድ አለበት። ጾሙም ሁሉ እንደዛው ጾሙ ከማብቃቱ በፊት ጾምን የሚያፈርስ ነገር ቢከሰት ጾሙ ይፈርሳል። ያ ቀን ቀዳ መውጣት አለበት። ሙና አለማየሁ፣ ተራዊህ መስገድ ቤት ነው፣ ቁርአን በእጄ ይዤ እያነበብኩ ብሰግድ እንዴት ይታያል? ምንም ችግር የለው። አንዲት ሴት እቤት ብትሆንና እቤቷ ውስጥ ሆና ሰላት ተራዊህን ቁርአን ይዛ ብትቀራ ምንም ችግር የለውም። ምንም ችግር የለውም። ሱመያ ዲልተታ፣ ኦማን ያላችሁ እንግዲህ ምዝገባ አለ። በመይሙና በኩል ተመዝገቡ። ኢንሻአላህ አመቻችተን እንልክላችኋለን። የተመዘገቡ ልጆች አሉ። በመይሙና በኩል ተመዝገቡ። መይሙና አህመድ ወይ ደግሞ ሶፊያ ሰኢድን በውስጥ መስመር አነጋግሯት፣ እሷ ተመዘግባችኋለች። እንዴት እንደሚላክላችሁ ተመቻችቷል። ኢንሻአላህ እንዲደርሳችሁ ለማድረግ እንሞክራለን። እሺ እንግዲህ ነኢማ አሁን በመግባትሽ የተባለውን ስላልሰማሽ ነው። እንኳን አደረሰ። ኢንሻአላህ አላህ ካለ ከነገ ጀምሮ እንኳን አደረሰ እንባባለን። ከነገ ምሽት ጀምሮ ከመግሪብ በኋላ። በአሁን ግን ገና ጊዜው ገና ያለነው በሻዕባን ወር ውስጥ ነው። ለዚህ ሲባል ኢንሻአላህ ቁርአን ኑር ሀያቲ ኡስታዝ ማስታወክ ጾምን ያፈርሳል? አዎ፣ አንድ ሰው ሆን ብሎ ቢያስታውክ ጾሙ ይፈርሳል። ነገር ግን ትውከት ቢያሸንፈው፣ ማስታወክ አይፈልግም። ነገር ግን ትውከት ቢያሸንፈው ጾሙ አይፈርስም። ጾሙ አይፈርስም። ሀያቲ namni tokko lilmoo yoo waraanate soomni isaa hin balleessa? Lilmoon inni waraanamu kuni yoo agartee bakka nyaataa waan bu'u yoo ta'e sooma isaa ni diiga. Garuu waan bakka nyaataa hin buune yoo ta'e, mathalan yoo qorri qabbanti isa dhoytee lilmoo waraanate, soomni isaa hin diigamu, hin badu jechuudha, rakkoon qabu waan bakka nyaataa hin buune. ከሼኩ ጋር ሱረቱል በቀራ መቅራት ይቻላል ወይስ እንዴት ነው? በሰላት ውስጥ ከሆነ አይሆንም። በሰላት ውስጥ ይሆን ቁርአን ብናዳምጠው ነው የሚበልጠው፣ የሚሻለው እሱ ነው። ሰላት ውስጥ ያለ ሰው ማዳመጥ እንጂ መቅራት አይለበትም ከኢማሙ ጋር። ሰላት ሌይል ስንሰግድ፣ አባይ ጌታቸው፣ ሰላት ሌይል ስንሰግድ የምንሰግደው ሁለት ሁለት ረካ የቻልነውን ያህል መስገድ እንችላለን። ሰላት ሌይል ሁለት ረካ ትሰግዳለህ፣ ታሰላምታለህ። ሁለት ረካ ትሰግዳለህ፣ ታሰላምታለህ። የቻልከውን ያህል ሰግደህ መጨረሻ ላይ ውትር ትሰግዳለህ። ቁጥር የተወሰነ ቁጥር የለውም። ፈቲያ ኤኬሞ ተመዝገቢ፣ እንደዛው ዱባይም ይደርሳል ኢንሻአላህ። ከአፍጥር በፊት ጥርስን በኮልጌት መቦረሽ እንዴት ይታያል? ኮልጌቱ ወደ ሆድ እስካልገባ ድረስ መቦረሽ ይቻላል። ነገር ግን በኮልጌት ባይሆን ይሻላል። በኮልጌት ባይሆን ይሻላል በቀኑ ክፍለ ጊዜ፣ ምክንያቱም በአብዛኛው ጊዜ ሊገባ ስለሚችል ማለት ነው። ስለዚህ በተቻለ መጠን በጾም ላይ ያለን ኮልጌት ባንጠቀም ይሻላል። ግን ሆድ ውስጥ እስካልገባ ችግር የለውም። እሺ ከሪማ ሰይፉ obboleewwan ifa Nuun galle ከሪማ ናንገሌ። ሰላም አለይኩም ወረህመቱላሂ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቁርአኒ ኑር ሀያቲ ትውከቱ ካሸነፈው ጾሙን አያሰብርም። ለምሳሌ ታሞ ትውከት ቢመጣበትና ቢይዘው ነገር ግን ትውከቱ ቢወጣ ጾሙ አይፈርስም። ነገር ግን ሰውየው ፈልጎ ጣቱን አስገብቶ ይሁን ሆዱን ነካክቶ ይሁን በተለያየ means ቢያስታውክ ያኔ ነው ጾሙ የሚፈርሰው ማለት ነው። ዱባይ ላይ የሚመዘገበው አሁንም በመዝጋቢዋ የዱባይ የለች፣ ኦንላይን አላያትም። ስለዚህ አሁንም በሶፊ በኩል መመዝገብ ትችያለሽ። ሶፊ ሰኢድ።
ኡሙ ሙዓዝ ብንት እስላም፣ ሰው ለምሳሌ ደክሞት ወይ ደግሞ ውሃ ጠምቶት ገላውን ቢታጠብ ምንም ችግር የለውም። ጾምን አያፈርስም። ጾምን አያፈርስም፣ ችግር የለውም። ውሃው ወደ ሆድ አይግባ እንጂ። Munaa dubartiin yoo mana ofiititti agartee haga dandeettu yoo salaata taraawihaa salaatte hin dandahama, homaa rakkoon qabu, bareeda, dalagaa gaariidha, jaalatamaadha. ስለ ኒካህ እንድሪስ አደም፣ ስለ ኒካህ አንመልስም፣ ግን በዚህ አይነት ሁኔታ አይወርድም። አንተ ንያ ኒካህ ለማውረድ እስካልሆነ ድረስ አይወርድም። ግን የኒካህ ጥያቄ አትጠይቁ፣ አይወርድም እንድሪስ። Ee, hin ta'a Habiibaa ana yoo wajjaan kutanii salaatanillee hin ta'a, homaa rakkoon qabu. ሌል ሰላትና ተራዊህ እንዴት ይለያያል? ሌል ተራዊህ የምንለው በመጀመሪያው የሌሊት ክፍል ጊዜ የሚሰገደው በአብዛኛው በጣም ሳይረዝም፣ ያው በጣም ሳይረዝም በመካከለኛ አይነት ሁኔታ የሚሰገደው ሲሆን ሌይል ደግሞ የምንለው በመጨረሻ በሌሊቱ መጨረሻ ላይ የሚሰገደው ሰላት ነው። አብዱልረዛቅ ኑር ሁሴን፣ አሰላሙ አለይኩም ወረህመቱላህ። እኔ የምጠይቀው ወንድሜ ታሞ እያለ ረመዳን መጾም አይችልም ነበር። ህመሙ ሳይሻለው ወደ አኺራ ሄዷል። አላህ ይርሐሙ። እኔ ለወንድሜ ምን ማድረግ ይዋጅብኛል? እሱ ሳይድን፣ ከዛ በሽታ ሳይድን ከሞተ ምንም የለበትም። እናንተ ከጾማችሁ ደግ ነው፣ ካልጾማችሁ ምንም ችግር የለውም። ብትጾሙለት ግን ደግ ስራ ነው። ያለበትን ወራሾች ተከፋፍላችሁ ብትጾሙለት፣ ሌላ ሰውም ጓደኞቹ ከጾሙለትም ይሆናል። ካልተጾመ ምንም ችግር የለውም እስካልቻለ ድረስ። እርጉዝ ሴት መጾም ትችላለች? አዎ ትችላለች። መጾም ጾሙ በህይወቷ ላይ አደጋ እስካላደረሰባት ድረስ ወይ ደግሞ በጽንሱ ላይ አደጋ እስካላደረሰ ድረስ መጾም አለባት፣ ግዴታ አለባት። ነገር ግን በጽንሱ ወይ ደግሞ በእሷ ላይ አደጋ፣ የሞት አደጋ ይሁን የበሽታ የሚያደርስ ከሆነ ካልጾመች ችግር የለውም። ከረመዳን በኋላ ቀዳሙን ትመልሳለች፣ ከወለደች በኋላ ማለት ነው። ምንድን ነው የዘካው? ምንድን ነው የዘካው? ሂታንያ ሂታንያ። የላ እየገባችሁ ጥያቄዎቻችሁን አቅርቡ። Gaafii keessan dhiyeessaa, gaafii keessan isinii deebifna. Waa'ee Ramadaanaa irra yeroon qabnu murtaayaa waan ta'eef osoo yeroon isin jalaa hin dhumin gaafii keessan dhiyeessaa. ፈቲያ ኬሞ፣ የሱቢ ሰላት ሱናው የሚሰገደው ከፈርዱ በፊት ነው። ፈርዱን ሳንሰግድ ነው። ነገር ግን አንድ ሰው እንደው ሰላት መስጂድ ሲሄድ ፈርድ እየተሰገደ እያለ ቢደርስ ፈርዱን ይሰግድና ከዛ በኋላ ሱናውን ይሰግዳል። ነገር ግን በጊዜ የደረሰ ሰው ወይ ደግሞ እቤት የሚሰግድ ሰው መጀመሪያ ሱናውን ይሰግዳል። ሁለት ረክዓ የፈጅር ሰላትን ሱና ሁለት ረክዓ በፊት ይሰግዳል። ከዛም በኋላ ደግሞ ከፈርዱ ማነው ከሱናው በኋላ ፈርድ ይሰግዳል ማለት ነው። እንዳልኩት ድንገት እንደው ቆይቶ ቢሰግድ፣ ድንገት እንደው ፈርዱን መጀመሪያ ቢሰግድ ከዛ በኋላ ሱናውን ከሰገደ ምንም ችግር የለውም። Karimaa Seefuu turtee dhuftee kanaaf waan hin beekin. Ustaaz, dhiifama guddaa, qaalittiin ani bira dalagu qadaa kana duraanii of irra qabdi. Ani isheetti himeera, dirqama abbaa manaa isheetti himuun narra jira? Abbaa isiitti himuu dirqama sirra hin jiru, sirra hin jiru, ittiin himin, nama wal dhabsiista, hin himin. Isimmaan agartee dirqama irra jiru ofirra haa baaftu, ittiin himin. Ati abbaa warraatitti hin himin, nama wal lolchiista. ለመማር ከሆነ አዎ፣ ለመማር ከሆነ ሀዋ ሀዋ ለመማር ከሆነ፣ ነገር ግን ለሰላት ከሆነ አይሆንም። ለሰላት ከሆነ አይሆንም። ሀዋ ሀዋ። ነጃ ከድር፣ የዛሬ 5 ዓመት ሩቅ መንገድ እየሄድኩ በጣም ደክሞኝ ጾም አጥፍቻለሁ። ቀዳውም አላወጣም። ከፋራው ምንድን ነው? ይሄ ስህተት ነው። በጣም ተውባ ያስፈልግሻል ነጃ ከድር። ምክንያቱም አንድ ሰው ጾሙን ቀዳ ካለበት በዛው አመት ውስጥ ነው ቀዳው መመለስ ያለበት፣ ማቆየት የለበትም። ይሄ ኃጢአት ነው። መንገደኛ ያለ መጾም መብት አለው። ከጾመም ይችላል፣ ካልጾመም መብቱ ነው። ነገር ግን ከረመዳን በኋላ ቀዳውን ማውጣት አለበት። ቀዳውን ያላወጣ ያቆየ ሰው ከፋራ አለበት። ከፋራ ማለት በቆየበት ምክንያት በዚያ ሰበብ ሁለት ማለት ይቅርታ፣ ረመዳን ካለፈ አንድን ጾም ሳይጾመው ሁለተኛ ረመዳን ከገባበት ቀዳውንም ይጾማል፣ እንደገና ደግሞ ለእያንዳንዱ ቀን ላልጾመባቸው ቀኖች ምስኪን ያበላል። የአንድ ጊዜ ለአንድ ቀን አንድ ምስኪን አንድ ጊዜ የሚያጠግብ፣ ለምሳሌ ምሳ አንድ ቀን ጾም ካለበት አንድ ምስኪን ያበላል። ሁለት ካለበት ሁለት ምስኪን ያበላል። ወይ ደግሞ ከጥሬ ምግብ ለምሳሌ ጤፍ፣ ለምሳሌ ስንዴ 1.5 ኪሎ ለአንድ ሰው ከሰጠም ይሆናል ማለት ነው። ለአንድ ሰው 1.5 ኪሎ። እንድሪስ አደም ሐምዛ፣ ሰላት የማይሰግድ ሰው ቢጦም ይሆንለታል ወይ? በፍጹም አይሆንለትም፣ ተቀባይነትም የለውም። ያ ሰው ሙስሊምም ሊባል አይችልም። የማይሰግድ ሰው ሙስሊም ሊባል አይችልም። ቢጾም ምንም አይፈይደውም። ምንም ሰላትን የማይሰግድ ሰው መጾሙ ምንም አይፈይደውም፣ ምንም ዋጋ የለውም። ረመዳን ከነገ ወዲያ ነው ኢንሻአላህ። ዘይዳ አብዲሳ፣ ከፋራ ያለበት ከፋራ በረመዳን ፊጥር ማውጣት ይችላል ወይ? አይሆንም። ፊጥር ይሄ ራሱን የቻለ ሰደቃ ነው። ነገር ግን ይሄ ምስኪን ነው የሚያበላው። ምክንያቱም ረመዳን ውስጥ ሰውን ማፍጠር ምስኪን ብቻ አይደለም፣ ሁሉም ስለሚገኝበት ሁሉም ስለሚበላ ሊምታታ ይችላል። ነገር ግን ለምሳሌ እራት አዘጋጅቶ ምስኪኖች ጠርቶበት ቢያበላ ችግር የለውም። ተራዊህ ከቤት ውስጥ ስንሰግድ ልክ እንደ መስጂዱ አብረን ዊትር መስገድ ያለብን ወይስ ለብቻው? እንደፈለገ ሰውየው ሙዓዝ፣ የተመቸው ሰው አብሮ፣ ያልተመቸው ሰው አግራርቆም ከሰገደ ምንም ችግር የለውም። ከረመዳን ጥያቄ ጋር ውጭ ነው፣ መጠየቅ ይቻላል ወይ? ችግር የለውም፣ ይቻላል። ተምሬ ልጄ ማሜ የበረሃው፣ አሰላሙ አለይኩም ኡስታዝ፣ አንድ ጓደኛዬ ሳውዲ ነበርና በረሃ ማለትም በደው ነው የሚሰራውና መጾም አልችልም፣ በጣም በረሃው አይቻልም፣ አፈጥራለሁ አለኝ። እንዴት ይታያል? ወይንስ አመቻችቶ ከተማ መጥቶ መጾም አለበት? ከተማ መጥቶ ይጹም ይጹም። ምክንያቱም ይሄ ረመዳን ግዴታ ነው፣ ግዴታ ነው። ወይ እዛው አመቻችቶ ይጹም ወይ ደግሞ ማለትም ወይ ደግሞ የሚመቸው ቦታ ሆኖ ይጹም። እሺ፣ የብር ዘካን ምን ጊዜ ነው የሚወጣው? ከረመዳን በፊት ወይስ ምን ጊዜ ነው? ዘካው በወጀበበት ጊዜ ነው። ከስንት ጀምሮ ነው የሚለው በየአመቱ ይለያያል። ያው የዚህን አመት አላቅም። ነገር ግን ሰው ያጠራቀመው ገንዘብ ካለው ሁሉንም ዘካ ቢያወጣው ከውስጡ በላጭ። ባለፈው አመት በሳውዲ ሪያል ከ2300 2200 ብር በላይ ተብሏል። የት ይለያያል ከአመት ወደ አመት። ሱመያ ዲልተታ፣ አስር ሰላት ሱና አለው ወይ? ሌላ ደግሞ ዊትር ሰላት አንድ ረካ ብቻ መስገድ ይቻላል ኡስታዝ? እሺ፣ አስር ሰላት ራቲባ የለውም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ከእብን መስዑድ ወይ ደግሞ ከእብን አምር ዑመር ከሁለቱ አንዱ አላሁ አለም በተላለፈ ሐዲስ ረሒመ ላሁ ምሪእን ሰላ ቀብለ ልዐስሪ አርበዓን ይላል ሐዲሱ። እናም አንድ ሰው ከአስር በፊት አራት ረክዓ ሁለት ሁለት አድርጎ ቢሰግድ በጣም ምርጥ ነው። የአላህ ረሕመት ይከጀልለታል። ውትር አንድ ረክዓ ቢሰገድም ትክክል ነው፣ ችግር የለውም። ከረመዳን ውጭ የሆነ ጥያቄ መጠየቅ ይቻላል ወይ ማለት ፈትዋ? አዎ ይቻላል። ጠላቅ ኒካህ አይሁን እንጂ። ረመዳን ውስጥ አይደላይ ሀይድ ላይ ያለች አዎ ትችላለች፣ ግን ሰው እያያት ባትበላ ይቻላል። በተለይ ጾመኛ። እሺ ኡስታዝ፣ እኔ መስጊድ መሄድ አልችልም፣ ብቻዬን ተራዊህ ብቻዬን መስገድ እችላለሁ? አዎ ናም፣ ሀያቲ ሀያቲ ይቻላል፣ ችግር የለም። ሉባባ ሙሐመድ፣ አሰሪዎቻችን ዘካተል ፈጥር ቢከፍሉልን ይቻላል፣ ችግር የለውም። ከነገሯችሁ ካስፈቀዷችሁ ይሆናል። Gaafii biraa Kariimaa Seefuu mee maal jedha gaafiin kee? Imaama waliin qur'aana banatanii qara'uun baqqaasiisa hin ta'u. Qur'aana harkatti qabattee imaama waliin qara'aa yoo taate hin ta'u. Caqasi, imaamtichi waan qara'u caqasi. ዘካ ለማከፋፈል ገጠር የማይሰግዱ ከሆነ አትስጣቸው ዘካ። የሚገባቸው አሉ፣ የሚሰግዱ ሞልተዋል በየሀገሩ አልሐምዱሊላህ ረብል ዓለሚን። የግዴታ አንድ ሀገር ላይ ብቻ መሆን የለበትም። ነጂባ ሲራጅ፣ ኡስታዝ ለገጠሩ ሙስሊም ህብረተሰብ ዱዓ አድርጉለት፣ ሰላት ሳይሰግዱ ነው የሚጾሙት የዳዕዋ ጥረት ስላለ። እሺ ነጂባ ሲራጅ፣ ምንድን ነው የምመክርሽ አንቺና መሰሎቻችንን ይሄን አይነት ሰዎች ያሉበትን አካባቢ የምታውቁ ኡስታዞች ላኩ ወደዛ፣ ወጪያቸውን ሸፍኑላቸው። ለምሳሌ 10 ሰው እኮ ብትሆኑ በቀላል ወጪ ኡስታዞች እዛ አካባቢ ሄደው ሄደው ለ2 ቀን ለ3 ቀን እዛ ቆይተው በደንብ አስተምረዋቸው ሊመለሱ የሚችሉበት ሁኔታ አለ። ወይ ደግሞ የሚያስተምር ሰው መድባችሁ የወር ደሞዝ እየተከፈለ እዛ ቢያስተምሯቸው ለእናንተ ይሄ ነው የማይባል አጅር ይጠብቃችኋል። አላህ ሱብሓነሁ ወተዓላ ይወፍቃችሁ።
እሺ፣ ሐያ አወል፣ ኡስታዝ፣ ተራዊህ እቤት ነው የምሰግደው። ረጃጅም ሱራዎችን በሂፍዝ ለመቅራት እሳታለሁ እና ቁርአን ይዤ እየቀራው መስገድ ይቻላል? ይቻላል፣ ችግር የለውም። ሆኖም ግን በቃልሽ የምታውቂውን ብትሰግጂ በላጩ እሱ ነው ማለት ነው። በላጩ እሱ ነው። አብዱረዛቅ ኑር ሁሴን፣ አሰላሙ አለይኩም ኡስታዝ፣ አላህ ይሕፈዘክ። ሕክሙ ምንድን ነው? በፌስቡክ እኔ አፉ ብያለው አፉ በሉኝ ብሎ ጽፎ share ዋጅብ ተወጥተዋል ሊባል ይችላል? ሰዎቹ አይተው አፉ ካሉት ይሆናል። ካላሉት እንግዲህ ሰዎቹን ምናልባት የበደላቸው ሰው፣ የተወሰኑ የበደላቸው ሰው ካለ በቀጥታ ሊያደርስላቸው ይገባል፣ ለነሱ ማድረስ። እሺ፣ ሰብሪና መና፣ ኡስታዝ፣ ኢትዮጵያ ያለ ሰው ሊፈጥርልኝ ይችላል? አዎ፣ ፍጥር ቢከፍልልሽ ይቻላል። ሀገር ቤት መላክ ይቻላል። ምንም ችግር የለው። Bor soomaa miti, ilma Baalee, ilma keenya, bor soomaa miti. Soomni borii miti, iftaan. ኒው ላይን፣ ክርስቲያን ቤት ቤተሰቦች ባይፈቅዱም አስልሞ ኒካ ያለ ቤተሰቦቿ ማሰር ይቻላል ወይ? አዎ፣ አንዲት ክርስቲያን ሴት ቤተሰቧን የማስፈቀድ፣ ሙስሊም ያሰለመች ቤተሰቦቿ እንዳለ ክርስቲያን ከሆኑ እነሱን አታስፈቅድም። ቃዲው ነው ኒካህ የሚያስርላት። ዝም ብሎ ተራ ሰው ሳይሆን ቃዲ ነው። ወይ ደግሞ ቃዲ የሌለበት ሀገር ከሆነች የሚሰግዱበት ለምሳሌ Islamic center ካለ ወይ ደግሞ መስጂድ ካለ እዛ ሄደው እዛ ኒካህ ያስራሉ ከባሏ ሊያገባት ከሚፈልግ ሰው ጋር። ግን የኒካህ ጥያቄ አትጠይቁ ባካችሁ። እሺ፣ ኢብራሂም ዜድ ፕሪንስ ኢብራሂም አስኤ Europe ያለ ሰው እንዴት ነው የሚጾም? ጊዜው ሲደርስ ነዋ። ጾም ከገባ ይጾማል ከሙስሊሙ ማህበረሰብ ጋር። እያንዳንዱ የአውሮፓ ሀገሮች ውስጥ ሙስሊሞች አሉ፣ ከነሱ ጋር ይጾማል። የብር የዘካ ብር ለእናት መስጠት አይሆንም፣ ለወንድምም አይሆንም። ምክንያቱም ማንኛውም ነፈቃ ለሚወጅብብህ ሰው፣ ጀሚላ ቡታ፣ ነፈቃው ለሚወጅብብሽ ሰው መስጠት አይሆንም። ነፈቃ የሚወጅብብሽ ከሆነ፣ የማይወጅብብሽ ከሆነ ችግር የለውም። የሚገባቸው ከሆነ፣ ያውም ዘካ የሚገባቸው ከሆነ። ሰኢዳ አሊ፣ ስሁር መብላት ግዴታ ነው ማለቴ ማታ የምተኛው 1 ሰዓት ከሆነ በልተን ብንተኛ ይቻላል። ግን ሱናውን አሳልፈሻል። ሱናው አቆይቶ መብላቱ ነው ከሱቢ በፊት። ይቻላል፣ ግን አቆይቶ መብላቱ ነው የሚመረጠው። ኡስታዝ፣ Rabbiin jazaa keessan jannata isiniif haa deebisu, አሚን። ኢንሻ አላህ Rabbiin hojaa keessan አሚን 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 አሚን። ከሪማ ሰይፉ፣ አሚን፣ galatoomi. Ustaaza, gaafii: yoo masjida dhihoo jiraatan mana taa'anii masjida imaama masjida hidhachuu hin ta'u, hin ta'u. Imaama mana kee teettee imaama masjida jirutti hidhachuun hin ta'u. Gannoo roobaa, ustaaza, namni hin salaanne soomanni isaa akkam? Hin qeebalamu, soomni isaa sirrii miti namni hin salaanne. ሰዓዳ አህመድ፣ የካፊርን በዓል፣ የሃይማኖት በዓል አብሮ ማክበር ፈጽሞ አይፈቀድም፣ የተከለከለ ነው። በጣም ይከለከላል። Ilma Baalee, dura guyyaa tokko soomni hin dawa soomuun hin dawwala hin ta'a yoo jechuu ka taate sooma dura guyyaa tokko soomuun hin ta'u. Osoo soomni hin seeniin soomuun hin ta'u. Garuu gaafiin kee ifaa miti. ማህቡባ ኬሮ፣ ኡስታዝ፣ ውዱእ ምንድነው? ሽንት ቤት ውስጥ ነው ዱዓ ስናደርግ ቢስሚላ ማለት ይቻላል? በልብሽ በይ፣ በልብሽ በይ፣ ችግር የለውም። ማህቡባ ኬሮ፣ በልብሽ በይ ቢስሚላ የሚለውን። ተወከልቱ አለላህ። እንኳን ለተከበረው ረመዳን በሰላም አደረሳችሁ ልጆች እንዲሁም መላው ኢትዮጵያ እንኳን አደረሰ። ለሺ ረመዳን ሙባረክ አይባልም ብለናል። አሁን ገና ጊዜው ስላልገባ። ማህቡባ ጀማል፣ اللهم إنا نسألك أن تجعلنا في هذا الشهر من الصائمين القائمين። ማህቡባ፣ ገና ቆይተሽ ነው የመጣሽው መሰለኝ። ስለዚህ ተናግረናል። አላህ ይጠብቅሽ ባለሽበት። ኡስታዝ፣ ዘካሄ ለታመመች አክስታችን ብሰጥ? እሺ፣ የታመመች አክስታችን በቂ ነፈቃ ከሌላት፣ ምስኪን ከሆነች ወይ ደግሞ ድሃ ከሆነች ከሰጠሻት በጣም ጥሩ ስራ ነው። አዎ፣ ማንኛውም ሙስሊም ነው ዘካተል ፍጥር የሚሰጠው። ማንኛውም፣ አባይ ጌታቸው፣ ማንኛውም ሙስሊም ነው ዘካተል ፍጥር የሚሰጠው። አባት ካለ አባት ይከፍላል። አባት ከሌለ ወይ ደግሞ አንተ ራስን የቻልክ ከሆንክ ራስህ ትከፍላለህ። ኢብራሂም አልቀኑ ረጅምም ቢሆን መጾም አለብህ ከሙስሊሞች ጋር ጾም። ሁሉም ሙስሊሞች ይጾማሉና ችግር የለውም። አላህ ሱብሓነሁ ወተዓላ ያስችልህ። እኛ ወንድሞች አሉን እዛ ልጆች ጓደኞች አሉን፣ ይጾማሉ። ሁሉም አንዳንድ ሀገር ወደ 21 ሰዓት የሚጾሙ አሉ። አንዳንድ ሀገር ወደ 20፣ አንድ 19፣ 18 ሰዓት የሚጾሙ አሉ። ከነሱ ጋር ጾም። ጀዛከላህ ኸይር፣ አላህ ይቀበል፣ አላህ ያበርታ። Dura soomuun hin ta'u, osoo soomni hin gahin soomuun hin ta'u. Amma masalan bor soomuun hin ta'u። በተለይ ነገ ማንም ሰው እንዳይጾም፣ يوم الشك ይባላል። ይሄን ጾም ይሄን ቀን መጾም በጣም የተከለከለ ነው። ከረመዳን ወጣ ያለ ጥያቄ ኡስታዝ፣ እኔ አሰሪዎች በሰዓቱ ገንዘብ አይሰጡኝም። እናም ልጅቶ በጣም እያሰቃዩ ነበር እና በ1 አመት ከ3 ወር ሲሆነኝ ጠፋሁ። አሁን ዳዋ ስሰማ አግባ ደውለሽ ይቅርታ ጠይቂያቸው ወይ ሀቃቸው መልሽላቸው። ደውለሽ አነጋግሪያቸው ይቅር እንዲሉሽ። ሰቦንቱ ጣሂር ማለትም ይሄ መልስ ለማን ነው? ለኡሙ ሙዓዝ ብንት እስላም ደውለሽ አነጋግሪያቸው ይቅር ይበሉሽ። Namni osoo qadaa baraa tahee taree hin deebisin kan barana itti gahe hoo? Barana soomee Sabboontuu Xaahir bara Ramadaana boodaan qadaallee kafalee qadaa waliin kaffaaraa kafala. Kaffaaraan guyyaa masalan kasirra jiru guyyaa 5 yoo ta'e kan soomamin guyyaa 5 soomtee miskiina shanillee nyaachiftaa jechuudha akkuma reefi ibsinetti. እንግዲህ ወደ ጥያቄን ወደ ማገባደዱ ተቃርብ ያለው ጊዜ አልቋል። ኢንሻአላህ ኡስታዝ፣ ሱጁድ ስንወርድ ጉልበታችን ወይንስ እጃችን መቅደም ያለበት የቱ ነው ተወዳጁ? በላጩ ጉልበትን ማስቀደሙ ነው። ሰኢድ ሰዓዳ ሰይድ የሚቀድመው ጉልበት መሆን አለበት። በላጩ እሱ ነው። Salaata salaatuuf tokko tokko yoo wudu'atan rakkoo qaba? ሐናን ነቀምቴ homaa rakkoo hin qabu. Sirriidha, homaa rakkoo. ዘካ ከስንት ጀምሮ ነው የሚወጅብብን? ቅድም ተናግሬ ያለው ሰብሪና፣ ትንሽ ጠብቁ፣ ገና ሲረጋገጥ ከስንት እንደሆነ እነግራችኋለን። የዚህ ሀገር ዘካ ስንት ብር በላይ ነው የሚወጅበው? ለሰውስ ዘካ ይወጅበታል? አዎ፣ ሰው ጋር ያለ ብር ዘካ ይወጅበታል፣ ያ ሰው የሚከፍል መሆኑ ከታወቀ። ተምሪ አሊ፣ የሆነ ሰው ብር አበደርኩን ከዛም ከለከለኝ፣ መረጃ ስላለኝ ከሱ መቀበል እችላለሁ? እንዴት ይታያል? ወይም ለአላህ ሰጥቶ መተው? አይ፣ ሐቅሽን ከሰሽ ከተወሰድሽ ምንም ችግር የለውም። ለአላህ ብለሽ አውፍ ካልሽም ችግር የለውም። አሁን ዛህራ ብንት ሁሴን በእጅሽ ካለው አውጪ። ያ account እዛው ይቀመጥ፣ እዛው ይቀመጥ። በእጅሽ ካለው ሂሳቡን አስልተሽ ከሱ ውስጥ አውጪ። እሺ፣ እንግዲህ መጨረሻ ጥያቄ አደም ሁሴን፣ istinjaan bishaaniin godhatan kun akkamitti ilaalama? Akka biyya keenyaatti dhagaan dura qoorfatanii mee akkamii na gorsaa? Homaa rakkoon qabu. Kuni dura yoo agartee qoorsitee egasanii dhiqatte bareeda. Yoo hin ta'in illee yoo mubaasharatan bishaaniin dhiqatte homaa rakkoon qabu, martinuu sirrii. እንግዲህ በዚህ አይነት ሁኔታ ጥያቄ የመጨረሻ ሁለት ጥያቄ ይቀበልና አቆማለሁ። ኡሙ ሙዓዝ አልገባኝም። ገኖ ሮባ gaafiin biraa abbaan mana yoo salaanne soomni isaa hin ta'u jettan, garuu hatti manaa zakaa baasuu dandeessi. Abbaan manaa yoo salaata kan salaanne ta'e, walumaa galattuu kan salaanne ta'e, waliin jiraachuunuu hin ta'u. Waliin jiraachuunuu hin ta'u. Ishii ustaaz, soomana akkamitti niyyanna? Qalbii kee keessatti boriin sooma jechuu niyyatta. Mathalan Ramadaanni wayita seenu bor galgala Ramadaana kana guutuu hin sooma jettee qalbii kee keessatti yaadda. Yoo Rabbi jedhe. Khalaas, niyyaan haganuma. Afaaniin dubbachuun barbaachisu. ንያ ለማድረግ ነገ ለምሳሌ ረመዳን ነገ ማታ ስለሚገባ ረመዳን ጾሙን ሁሉ ጾማለሁ ብለህ ነገ ከነየትክ ወይ ደግሞ ነገ ከነየትሽ ይበቃል። ነገር ግን በድንገት በመካከል ቢቋረጥ፣ ለምሳሌ በወር አበባ ሴቶች ቢቋረጥ ንያውን እንደገና ያድሱታል፣ ችግር የለውም። የጥያቄያችሁ እንግዲህ ለዛሬ በዚህ እናቆማለን። ሌሎቻችሁ ጥያቄው ያልተመለሰ በዋትሳፕ መጠየቅ ትችላላችሁ። የዋትሳፕ ግሩፖች ተቀላቀሉ። እንደገና ደግሞ ኢስላም ይኸውላችሁ የሚለው ኪታቦቻችሁ ያልደረሳችሁ በየሀገሩ ያላችሁ ኪታቡ ይደርሳችኋል። ኪታባችን የተለያዩ ነገሮችን ስለሚያብራራ ይሄ ኪታብ እንዳያመልጣችሁ ይሄን ኪታብ ውሰዱ። ኢንሻአላህ ደርሳችን ደግሞ በዚህ ኪታብ ዙሪያ እንደቀጠለ ይሆናል። ኢንሻአላህ አላህ ሱብሓነሁ ወተዓላ የምንጠቀምበት ያድርገን። ጀዛኩሙላህ ኸይር። በሚቀጥለው በነገው ፕሮግራም እስከምንገናኝ እዛው አላህ ሱብሓነሁ ወተዓላ ለዛው ያብቃን። ረመዳንንም ነገ የምንደርስ ያደርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኪታቡ ያልደረሳችሁ በየከተማው መዝጋቢዎች ስላሉ ተመዝገቡ፣ ወይ ደግሞ በቀጥታ እኔም በዋትሳፕ አነጋግሩኝ፣ በያላችሁበት እንዲደርሳችሁ ይሆናል። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ያላችሁ በዋትሳፕ መጠየቅ ትችላላችሁ።